ወዳጆቼ፣ በዛሬው ፕሮግራማችን ታጋዩን አቡ አመርን እናስተዋውቃቸዋለን። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። መሐመድ አብዱራህማን አብዱራውፍ አልቃዳዊ አልሁሴኒ መጠሪያ ስማቸው ቢሆንም የሚታወቁት ግን ያሲር አራፋት በመባል ነው። በቅጽል ስማቸው አቡ አመርም ይባላሉ። የአመር አባት ማለት ሲሆን የመካከለኛው ምስራቅና የአበሻ ስም አጠራር ዘይቤ ነው። ያሲር አራፋት ከፍልስጤማዊ ወላጆቻቸው እንደ አውሮፓ አቆጣጠር በ August 14 1929 በካይሮ የተወለዱ ሲሆን እናታቸው በ4 ዓመታቸው በሞታቸው የአራፋት አባት ሰባት ልጅ ለብቻ ማሳደግ ስላልቻሉ አራፋትና ታናሽ ወንድማቸውን ወደ ኢየሩሳሌም ወደ እናታቸው ዘመዶች ላኳቸው። አራፋትም በዚያ ወቅት ነው ለመጀመሪያ ጊዜ ኢየሩሳሌምን ያዩት። ስለዚያ ጊዜ ሲያስታውሱ በወቅቱ በእንግሊዝ በምትተዳደረው ፍልስጤም የእንግሊዝ ወታደሮች ወደ አጎታቸው ቤት በሌሊት በሩን ሰብሮ በመግባት ቤተሰቡን ሲደበድቡና እቃ ሲሰባበሩ ማየታቸውን ነው። ከዚያም ከ4 ዓመታት ቆይታ በኋላ ወደ ካይሮ ተመለሱ። በካይሮም ትምህርታቸውን ቀጥለው እንደ አውሮፓ አቆጣጠር በ1944 በንጉስ ፋኡድ ቀዳማዊ ዩኒቨርሲቲ ገብተዋል። በዩኒቨርሲቲ ቆይታቸውም ከአይሁዳዊ ተማሪዎች ጋር ውይይት ያደርጉ እንዲሁም በታዋቂ ጽዮናዊ ቲዮዶር ኸርዝል የሚጻፉ ጽሑፎችን የሚከታተሉ ነበር። በ1946 የአረብ ብሔርተኛ በመሆን ህገወጥ መሳሪያ ለፍልስጤም ለቅዱስ ጦርነት ታጣቂዎች እንዲደርስ ያደርጉ ነበር። በ1948 በአረብ እስራኤል ጦርነትም ከሌሎች አረቦች ጋር በመሆን የአረብ ኃይሎችን ለመቀላቀልና የእስራኤልን ምስረታ ለመቃወም ዩኒቨርሲቲውን በመልቀቅ ከሙስሊም ወንድማማቾች ጋር በመሆን ተዋግተዋል። በ1949 መጀመሪያ አካባቢ ጦርነቱ በእስራኤል የበላይነት ሲያዝና የስንቅና ትጥቅ እጥረት ሲያጋጥም አራፋት ወደ ካይሮ ተመልሰዋል። ወደ ዩኒቨርሲቲም በመመለስ የምህንድስና ትምህርታቸውን ቀጥለዋል። በዚያም የፍልስጤም ተማሪዎች ህብረት ፕሬዝዳንት ሆነው አገልግለዋል። እንደተመረቁም በተፈጠረው በሁለተኛው የአረብ እስራኤል ጦርነት ወይም የስዊዝ ቀውስ ለግዳጅ የተጠሩ ቢሆንም በጦርነቱ ግን አልተሳተፉም። በዚያው ዓመት በፕራግ ኮንፈረንስ ለመጀመሪያ ጊዜ መለያቸውና ምልክታቸው የሆነውን የአረብ የራስ መሸፈኛ በልዩ ቅርጽ በማሰራት አደረጉ። አራፋት በግብጽ ከዚያም በኩዌት ስራ ላይ የነበሩ ሲሆን ቀጥሎም በግላቸው የግንባታ ስራ እየሰሩ ቢቆዩም ትርፍ ጊዜያቸውን ሁሉ ለፖለቲካ ስራ ያውሉት ነበር። በዚያም እያሉ ከጓደኞቻቸው ጋር በ1958 በሚስጥር የሚንቀሳቀሰውን የፈታህ ንቅናቄን የመሰረቱና በ1959 መጽሔት በማሳተምና በማሰራጨት በእስራኤል ላይ የጦርነት ቅስቀሳ ያደርጉ ነበር። በ1964 ኩዌትን በመልቀቅ ጠቅልለው ወደ ትጥቅ ትግል የገቡ ሲሆን ዓላማውም በዮርዳኖስ ሆነው ወደ እስራኤል ጥቃት ለመፈጸም በማቀድ ነው። በዚያው ዓመት በአረብ ሊግ እገዛ የፍልስጤም ነጻነት ድርጅት PLO ፍልስጤምን ለፍልስጤሞች በማለት ተመሰረተ። PLO አረቦች እንዳሰቡ ሳይሆን በዮርዳኖስ ያለ ነጻና ጠንካራ ብሔራዊ ድርጅት ሆነ። ሆኖም የራሱን ወታደር ኃይል በማደራጀት በእስራኤል ላይ በሚያደርጉት የሽምቅ ውጊያ ምክንያት ሀገራቸው ችግር ውስጥ በመግባቷ የዮርዳኖሱ ንጉሥ ከሀገራቸው እንዲወጡ ሲያደርጉ ወደ ሊባኖስ ከዚያም ዋና መስሪያ ቤቱን ቱኒዝ በማድረግ ድርጅቱን ማቆየት ችለዋል። ከሊባኖስ ከወጣ በኋላ PLO እየተዳከመ ሲመጣ በአንቲፋዳ ንቅናቄ ምክንያት እንደገና ተጠናክሯል። አንቲፋዳ በ1987 በጋዛና በዌስት ባንክ የተጀመረ አመፅ ነው። አመፁን መንገድ በመዝጋት፣ ድንጋይ በመወርወር፣ ተቀጣጣይ ነገሮች በጠርሙስ በማድረግ በመወርወር፣ ባልተፈቀደ ቦታ ላይ የተቃውሞ ስዕል በመሳል ስራ በማቆም ይደረግ ነበር። ይህም እስከ 1993 የቀጠለ ሲሆን በመጨረሻም የተለያዩ ድርድሮች ተደርገው በ1996 በመንግስት ውስጥ ያለ መንግስት ሆኖ የፍልስጤም አስተዳደር ሊመሰረት ችሏል። አራፋትም ፕሬዝዳንት ሆነዋል። PLO በ1991 ኢራቅ ኩዌትን በወረረች ጊዜ ከኢራቅ ጎን በመሆኑ ድጋፍ የሚያደርጉለት የአረብ ሀገራት በማቆማቸው ለከፍተኛ ችግርም ተዳርጎ ነበር። አራፋት አብዛኛውን ኑሯቸውን ከሀገር ሀገር በመንቀሳቀስ ስለ ፍልስጤም ትግል እውቅና ለመፍጠር ጥረዋል። ጉዞ ሁሉ ሚስጥር ሲሆን የግል ህይወታቸው ሚስጥር ከመሆኑ የተነሳ የጋብቻቸው ሁኔታም የታወቀው ከ15 ወራት በኋላ ነው። አራፋት እንደ አውሮፓ አቆጣጠር በ1990 የ27 ዓመቷን ፍልስጤማዊ ክርስቲያን ወጣት ሱሃ ታውል ጋር የተጋቡ ሲሆን በዚያን ወቅት የአራፋት ዕድሜ 61 ነበር። አራፋት ሱሃን ከማግባታቸው በፊት 50 በጦርነት ወላጆቻቸውን ያጡ ልጆችን ያሳድጉ ነበር። ሱሃም አራፋትን በማግባቷ ትጸጸት የነበረ ቢሆንም በ1995 ዛህዋ የተባለች ሴት ልጅ ወልዳለች። ስሟም በአራፋትና ስም ተሰይሟል። የአራፋት ሙሉ ስም መሐመድ አብዱራህማን አብዱራፍ አልቃዳዊ አልሁሴኒ ሲሆን መሐመድ አብዱራህማን መጠሪያ ወይም የመጀመሪያ ስማቸው፣ አብዱራፍ ደግሞ የአባታቸው ስም ነው። አልቃዳዊ የጎሳ ስም ሲሆን አልሁሴኒ ደግሞ የንጉስ ጎሳ ስም ነው። አራፋት ደግሞ የአያታቸው ስም ነው። ያሲር የሚለውን መጠሪያ የሚያገኙት በሽምቅ ውጊያ ወቅት ነው። አራፋትም በ2004 ከዚህ ዓለም በሞት የተለዩ ሲሆን አሟሟታቸውም እስከዛሬ እያወዛገበ ይገኛል። ስለተከታተላችሁ እናመሰግናለን። አስተያየታችንን እንቀበላለን። መልካም ጊዜ።